ቪዲዮ ተመልሻለሁ። ዛሬ እንግዲህ ይዤላችሁ የመጣሁት በጣም በጣም አደገኛና ሁሉም ሰው ማወቅ ያለበትን ነገር ነው ይዤላችሁ የመጣሁት ማለት ነው። እንግዲህ በሁሉም ሰው ስልክ ላይ ሶስት አይነት የስልክ መጥለፊያ መንገዶች እንዳሉ ምን ያህላችን እናውቃለን? ከ setting ኣችን ላይ ማንም ሰው ምንም አይነት application መጥለፍ ከምንፈልገው ሰው ስልክ ላይ ሳንጭን፣ ምንም አይነት ኮድ ሳናስገባ ከ setting ኡ ላይ ገብተን በሶስት አይነት መንገድ ስልክ መጥለፍ እንችላለን ማለት ነው። የእናንተ ስልክ ተጠልፎ ከሆነስ ማን እንደጠለፈው እንዴት አድርጋችሁ ማወቅ እንደምትችሉ አሳያችኋለሁ። በመጨረሻ ላይ ደግሞ እንዴት አድርጋችሁ እንደምታጠፉት አሳያችኋለሁ። ከእናንተ የሚጠበቀው ይህንን ቪዲዮ ከመጀመሪያ እስከ መጨረሻ ድረስ ማየት ብቻ ነው ማለት ነው። እንግዲህ ወደ ፕሮግራማችን ከመሄዳችን በፊት ለቻናላችን አዲስ ለሆናችሁ ሰዎች ቻናላችንን subscribe አድርጉ። ሁልጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን በመጫን የ notification ምልክት ይመጣላችኋል ማለት ነው። እሺ፣ ለቻናላችን ቤተሰብ ለሆናችሁ ሰዎች ይህንን ቪዲዮ like አድርጉት፣ በጣም ማበረታቻ የሆነኝ ዘንድ እና በቃ እንደዚህ አይነት የተለያዩ አዳዲስ ነገሮችን ይዤላችሁ ቀርብ ዘንድ ማበረታቻ ይሆነኛል ማለት ነው። ማንኛውም ጥያቄና አስተያየት ካላችሁ ከ comment ስር ላይ ያስቀምጡልኝ፣ ይደርሰኛል። አሁን ወደ ገደለው ልግባ ማለት ነው። ብዙም አላርዝምባችሁ፣ አጠር ባለ መንገድ ለማስረዳት እሞክራለሁ። አሁን የምናደርገው ምንም አይነት application አንጠቀምም። ቀጥታ ከመደወያው ላይ እንገባና ምንም አይነት ኮድ አንጠቀምም። ምን እናደርጋለን? እዚህ ጋር ከላይ ከሶስት ነጠብጣቧ ላይ አንድ ጊዜ እንጫናለን። ስንጫን እንደዚህ አይነት ይመጣልናል። ከዛ setting የሚል አለ። Setting የሚለውን እንጫንና ወደ ታች እንሄድና እዚህ ጋር አንድ ጊዜ እንጫናለን። እሱን ከተጫን በኋላ እንደዚህ አይነት መንገድ ይመጣልናል ማለት ነው። እሺ፣ የመጀመሪያው show my caller ID ነው። የሁለተኛ call forwarding ነው። ሶስተኛ call barring እና call waiting የሚል ነው። ስለዚህ የምናየው call forwarding የሚለውን አንድ ጊዜ እንጫነዋለን። ከዛ የቪዲዮ ጥሪዎችን ነው እንትን ማለት forward መጥለፍ የምትፈልጉት ወይስ normal እንትን ነው የሚል አለ። ቀጥታኛ የምንፈልገው voice የሚለውን ስለሆነ voice የሚለውን እናደርገዋለን ማለት ነው። እንግዲህ ሶስት አይነት መንገድ አልኳችሁ እንጂ አራት አይነት፣ እዚህ ጋር አራት አይነት ነው የሚያመጣልን ማለት ነው። ስለዚህ መጥለፍ የምንችለው በሶስት አይነት መንገድ ብቻ ነው። የመጀመሪያው እንግዲህ always forwarder የሚል ነው። ቀጥታ እዚህ ጋር እናንተ ስልክ ቁጥር አስገብታችሁ ለሰውየው የሚደረጉ ማንኛውም ጥሪዎች ወደ እናንተ የምታስተላልፉበት መንገድ ነው ማለት ነው። ይህንን እንዴት እንደሆነ አላሳያችሁ። እዚህ ጋር ስትጫኑት እንደዚህ አይነት ይመጣላችኋል። ለእናንተ በባዶ ይመጣል። እዛ ላይ እንግዲህ የእናንተን ስልክ ቁጥር ታስገባላችሁ። መጥለፍ ከምትፈልጉት ሰው ስልክ ላይ ከዚህ ላይ ገብታችሁ የእናንተን ስልክ ቁጥር ታስገባላችሁ ማለት ነው። ካደረጋችሁ በኋላ እዚህ ጋር ምክንያቱም ይህን ስልክ ቁጥር ካስገባችሁ በኋላ ለዚህ ሰው፣ ለዚህ ለባለ ስልኩ የሚደወል ማንኛውም ጥሪ ወደዚህ ስልክ ቁጥር ይመጣል ማለት ነው። Enable የሚለውን አንድ ጊዜ እንጫነዋለን። ልክ ስትጫኑት እንደዚህ አይነት መንገድ የተወሰነ እንደዚህ search ያደርጋል። እንጠብቀዋለን ማለት ነው። አያችሁት? በዚህ አይነት መንገድ ይመጣል ማለት ነው። ምን ይላል? Always forward ይላል። ከዛ በኋላ ስልክ ቁጥሩን ያመጣላችኋል ማለት ነው። ወደዚህ ስልክ ቁጥር አሁን የሚደወል ማንኛውም ወደዚህ ስልክ፣ እኔ ወደ ጠለፍኩ ስልክ የሚደወል ጥሪ ወደዚህ ወደ 092045 2022 ቀጥታ ይደርሳል ማለት ነው። ለሰውየው ሳያቅ፣ ይህ ሰው ሳያቅ ቀጥታ ለዚህ ሰው ይደርሳል ማለት ነው። ወደ 092045 22 ወደ እኔ ስልክ ይመጣልኛል ማለት ነው። ስለዚህ እንደዚህ አይነት መንገድ፣ እሺ፣ በመጀመሪያው መንገድ መጠለፉን የምታውቁት ይህ በጣም አደገኛ የሆነ መጥለፊያ ስለሆነ ከላይ notification ኑን search ታደርጉና እዚህ ጋር እንደምትመለከቱት call forwarding ይላል። Forwarding all voice call ይላል። ማንኛውም የደወል ጥሪዎች ተጠልፈዋል ይላል እዚህ ጋር ማለት ነው። ከላይ notification የሚያመጣልን እንደምትመለከቱት ስትጫኑት እንደዚህ አይነት መንገድ ያመጣላችኋል። ከዛ ከተጠለፈ ምንድን የሚያመጣላችሁ? የ notification ምልክቱ ከመጣ ስልክ ቁጥር አብሮ ያመጣላችኋል ማለት ነው። ያ ስልክ ቁጥር ከመጣላችሁ ስልካችሁ ተጠልፏል ማለት ነው። እንግዲህ ማጥፋት በምትፈልጉ ሰዓት የምታደርጉት ምንድን ነው? አንድ ጊዜ ብቻ ትጫኑትና እዚህ ጋር ምን የሚል አለ? Update የሚል አለ።
ሁለተኛ cancel፣ ሶስተኛ ደግሞ disable የሚል አለ። ስለዚህ ለማጥፋት disable የሚለውን ትጠቀማላችሁ ማለት ነው። ስልክ ቁጥር ደግሞ ለመቀየር ከፈለጋችሁ ስልክ ቁጥሩን እዚህ ጋር አጥፍታችሁ ሌላ ስልክ ቁጥር አስገብታችሁ update የሚለውን ተጭናችሁ ነው። ስለዚህ እኔ ማጥፋቱን ላሳያችሁ ማለት ነው። አሁን disable ሳረገው ያጠፋልኛል ማለት ነው። የተወሰነ እንጠብቀዋለን። አያችሁ፣ አሁን የመጀመሪያው ጊዜ ስንጫነው በዚህ አይነት መንገድ ነበር የመጣው። አሁን እነዚህ ሶስቶቹ በነጭ ምልክት ነበር የመጡት ማለት ነው። ስለዚህ የመጀመሪያው ሙሉ በሙሉ ወደሱ የሚገቡ ጥሪዎችን ማቋረጥ፣ ወደ እኛ እንዲመጡ ማድረግ ነው ማለት ነው። የሁለተኛው ደግሞ የሱ ስልክ busy በሚሆንበት ሰዓት፣ እኛ የምንጠልፈው ስልክ busy በሚሆንበት ሰዓት ወይንም ባትሪ በሚዘጋበት ሰዓት የምንጠልፍበት ነው ማለት ነው። እዚህ ጋር ስንጫን እንግዲህ የሱ ስልክ busy በሚሆንበት ሰዓት ወደ እናንተ ስልኩ እንዲጠራላችሁ ወይም ስልክ ጥሪው እንዲደርሳችሁ የምታደርጉበት መንገድ ነው ማለት ነው። ስለዚህ ምን እናደርጋለን? እዚህ ጋር አሁንም በድጋሚ ስልክ ቁጥር እናስገባለን ማለት ነው። ካስገባን በኋላ enable የሚለውን ነው የምንጫነው ማለት ነው። አያችሁት? በሁለተኛ ላይ እንግዲህ ስታደርጉት forward ወይም busy ይላል። Busy በሚሆን ሰዓት እንግዲህ ቀጥታ ጥሪዎች ወደ እናንተ ይደርሷችኋል ማለት ነው። አሁንም የምታስገቡት የራሳችሁን ስልክ ቁጥር ነው ማለት ነው። ይህንንም እንግዲህ ማጥፋት በምትፈልጉ ሰዓት ምን ታደርጋላችሁ? እዚህ ጋር disable የሚለውን ተጭናችሁ ማጥፋት ትችላላችሁ ማለት ነው። አሁንም በሶስተኛ ደረጃ ላይ የምትጠልፉበት መንገድ ነው ማለት ነው። እዚህ ጋር ምን ታደርጋላችሁ? አሁንም በድጋሚ ስልክ ቁጥራችሁን ታስገቡና enable የሚለውን ስትጫኑት ሙሉ በሙሉ እንትን ይልላችኋል ማለት ነው። አያችሁት? ወደዚህ ስልክ የሚገቡ ማንኛውንም ነገሮች ቀጥታ ለእናንተ ያመጣላችኋል ማለት ነው። እንግዲህ አብዛኛዎቻችን ከስልካችን setting ላይ ገብተን ይህንን ነገር check ማድረግ አለብን ማለት ነው። ምክንያቱም አደገኛ የሆነ ነገር ነው። በጣም በጣም ብዙ ሰዎች አታውቁትም ማለት ነው። ይህንን አጠላለፍ ማንም እኔ እንግዲህ እስካሁን ድረስ የሚያውቀው ሰው አላየውም። ይህንን እንግዲህ ያው መጠቀምና ሁላችሁም ደግሞ መጥለፍ በምትፈልጉ ሰዓት ምንም አይነት application ሳትጠቀሙ፣ ምንም አይነት ኮድ ሳታስገቡ በቀላሉ መጥለፍ የምትችሉበት ነው ማለት ነው። ምክንያቱም ሶስት አይነት አማራጭ አለው ደግሞ በጣም ለየት የሚያደርገው። እንግዲህ ይህን ስል እንግዲህ ስልክ ጥለፉ ለማለት ፈልጌ ሳይሆን የእናንተም ስልክ ከተጠለፈ በቀላሉ ማወቅ እንድትችሉና እንዴት አድርጋችሁ እንደምታጠፉትም አሳይቻችኋለሁ ማለት ነው። እና ለወዳጅ ዘመዶ እንግዲህ ይህ ነገር ባለማወቅ ሊጎዱ ስለሚችሉ ይህንን ነገር ለነሱ እንዲደርስ በማድረግ፣ ይህን ቪዲዮ እንዲደርስ በማድረግ በእውቀቱ እንትን ይበሉ ማለት ነው፣ ተጠቃሚ ይሁኑ። እንግዲህ የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ ቪዲዮ።